የቀን ጅቦች ስለሆኑ ማለት ነው። አሁንም ቢሆን የአንቺ ከባንክ እስከ ታች እስከ ሰራተኛ የከፈልሽው የባንክ statement ሽ ወጥቶ ችግርሽ ሁሉ ነገር ይሄ ህዝብ ከጎንሽ የሚሆነው አጠገብሽ እያንዳንዱ ነገር አንቺ እኔ ቲጂ አሁን አንቺ ስታወሪ ጉቺ ልሰማ ትችላለች፣ ቤታ፣ ተስፊ፣ ሳሪ ምናምን። እኔ ማምነው መሬት ላይ ወርዶ የባንክ account ሽ እንደገና ደግሞ የህግ አካላቶች ሆነው አንቺን ያስፈራሩሽ እነማን ናቸው? መኪናሽስ እንዴት ልትያዝ ቻለች? ማን ነው የዛተብሽ? እነዛን ሰዎች ማን ላካቸው? እስከ ዛሬ ድረስስ ገንዘብሽ የት ሄደ? የሰራሹ የለፋሹ እየሰራሽ ነው ስናይሽ የነበር ነው። በአንድ ጊዜ ዜሮ ገብተሽ እንዴት ልትመጪ ቻልሽ? ይሄንን ነገር እኔ የባንክ እያንዳንዱ ወጭና ገቢሽ ደረሰኝ መጥቶ ካላየው ቲጂዬ አንቺ ብትናገሪ ምንም በምንም የተያዘ ሰው ምንም ነገር ቢያወራ አይፈረድበትም። ስለዚህ ያንን ነው አሁንም ቢሆን ቴዲ በጣም በእርግጠኛ ቴዲ እኔ ለአንተ ጥያቄ ነው፣ ቲጂን አልጠይቃትም። ቴዲ ለአንተ አንድ ጥያቄ ልጠይቅክ። አንደኛው ትልቁ ጥያቄ ቅድም ምን አልከኝ? ለቴዲ ነው እኔ የምጠይቀው። ቲጂዬ ቴዲ ነው የምጠይቀው። ለቴዲ ስጪው። ለቴዲ ነው የኔ ጥያቄ። ቴዲ አንደኛ ትልቁ ጥያቄ ቅድም ለምንድን ነው አንተ የሚዝቱባትን ሰዎች ለምን ግልጽ አታረጉም ስትል ዩቱቤ ላይ ሄጄ ግልጽ አደረግኩ አልክ። እች ልጅ ዩቱብ መሸቀያ አይደለችም። ቴዲ ልንገርክ፣ አንተ ተለውጠህባታል። አንተ ብዙ በቲጂ life ህን ቀይረህበታል። ይሄ ሀቅ ስለሆነ ነው። አዳምጠኝ ቆይ። ቀይረህበታል። ቢመርህም ቢጣፍጥህም ትውጠዋለህ። ቀይረህበታል። ቲጂ ላይ የዛቱባት እነማን ናቸው? የባንክ ወረቀቶቿ፣ የባንክ ደረሰኞቿ እነማን ናቸው ያስፈራሯት? ይሄንን ነገር አንተ even አይምሮ አንዲ ተቀይሮ፣ ቆይ አንዴ፣ even አይምሮ አንዲ እንደዚህ ተቀይሮ አንተ ወደ ጸበል ለምን ይዘሃት አትሄድም ስልክ ወደ ጸበል ለመሄድ 2 ሚሊዮን ብር ያስፈልጋል።
እሺ ልናገር፣
የትኛዋም ቅድስት ቤተክርስቲያን ብር አትጠይቅም። የቲጂ ደህንነትም የቲጂ ብዙ መውደቅም ቴዲ የአንተ እጅ አለበት። ይሄ ሀቅ ነው፣ ብትጠላኝም ብትወደኝም። ስለዚህ አሁንም ቢሆን ቆይ ቆይ ቴዲ ልንገርህ፣ አሁንም ቢሆን አንተ ብትናገር ቲጂ ብትናገር አያምንም ይሄ ህዝብ።
ልመልስ፣
ለምን ከዚህ በፊት ተጋብተናል ብላችሁ ህዝብን ሸውዳችሁ በ prank ሳይሆን በደንብ አድርገህ ዩቱብን ሽቅል ካረክባት በኋላ ቲጂን በሚሊዮን የሚታይ ኢቢኤስ ላይ አውጥተህ እግራችሁ ላይ ነው ያስወደቃችኋት። እንደ ሴት እንኳን respect አላረጓቻትም። አንደኛ። ሁለተኛ አሁንም የምናምነው መሬት ላይ ወርዶ የባንክ እያንዳንዱ ደረሰኟ ወጥቶ በቅርቡ ቲጂ ብር ከማን ወደ ማን ቼኩን ማን ነው ቁማር የተጫወተበት? ይሄ ነገር ግልጽ የሚሆነው ቲጂ ከእናንተ መንጋጋ ስትርቅና ስትርቅ ብቻ ነው። ዋጠው።
እሺ ልናገር። በጣም ይቅርታ፣ ሁላችሁንም በጣም ነው የማከብራችሁ። አንድ ነገር ብቻ ልናገር፣ በኋላም የሚጸጽታችሁን ነገር እንዳታደርጉ። ምክንያቱም ይሄ አሁን ጉቺ ጠይቃት የነበረው ጥያቄ በሙሉ ለእኔ እንደ አዲስ ነው ቁጭ ብዬ እየሰማ ያለው። ስለ እውነት እግዚአብሔር በሚያውቀው ማለት ነው። እዚህ ጋር ሳሪ አለች። በቃ እግዚአብሔር ሲወደኝ ማለት ነው። ሳሪ የእሷ ባለቤት መስፍን አብሮ አደጌ ጎረቤቴ ነው። ቴዲ ማን ነው? ምንድን ነው? Background ኡ ምንድን ነው የሚለውን ነገር ሳሪ የመስፍንን ብቻ አጣርተሽ ያለውን ነገር ስለ እኔ እንድታሳውቅ ይፈልጋል። ከዛ ውጭ ግን ቲጂ በቀደም እንደዛ ስትሆን ማለት ነው ሰው ይፈርድብኛል ብዬ ነው ከቤት የተነስቼ የሄድኩት። ትላንትና መጣች፣ እዚሁ አደረች ማለት ነው። ጆንም አለ ይኸው እዚሁ አሁን በሱ ላይ ነው የገባው። ምንም የማውቀው ነገር የለም ስለ ቲጂ። አሁን ቼክ ስለሚባለው ቪዲዮ እየሰራ ነው። አዎ ቪዲዮ እየሰራ ነው። ከቪዲዮ ውጭ ግን ስለ ቲጂ life እኮ እኔ ምንም የማውቀው ነገር የለም። እንዴት እኔም በዚህ ደረጃ ትወቅሱኛላችሁ? ጥሩ ያመጣዋል።
ታዲያ ስለ ቼኩ ካላወቅ ቲጂ ስላለባት ችግር ሳታቅ ማለት ነው። ቴዲ እንዴት እርዳታ ብላችሁ ቅድም ቤታችሁን ከፈታችሁ? ለምን?
ይኸውልሽ ልንገርሽ፣ እሷ ስላለችበት ሁኔታ ያወቅኩት ገንዘብ የሰጠቻቸው ሰዎች እኔንም አናግረውኛል። ለምሳሌ 280 ሺህ ብር ቼክ የተጻፈላት ሴት ትላንትና ማታ እዚህ ቤት ነበረች። አብራት እሷ ነች ከቤቷ ይዛት የመጣችው ዋስ ሆና ያስፈታቻት ሴት ማለት ነው። 300 ሺህ ብር የተሰጠው ቅድም ገዝቶ የገቡ ሁለት ሰዎች ነበሩ። ይህንን በእርግጠኛነት አውቃለሁ። ጣቢያም ሄጄ ጠይቄያታለሁ በታሰረችበት ሰዓት ላይ ማለት ነው። ከዛ ውጭ ግን ምንም የማውቀው ነገር የለም። ተቸገርኩ፣ አበድኩ። እኔ አደባባይ ላይ እንድትወጣ እኮ አልፈልግም ስትል ምንም ቢሆን አብረን ቪዲዮ ሰርተናል ከሚለው angle ተነስቼ እንጂ ስለ ቲጂ life እኮ እኔ ምንም የማውቀው ነገር የለም። የራሴ የግል life ያለኝ ሰው ነው። ዩቲዩብ ገንዘብ ምናምን ስለ እኔ ጀርባ እኮ አታውቁም። ቴዲ ምን አለው ምናምን ዩቲዩብ እኮ አይደለም የኔ መተዳደሪያ። ሳርዬን ጠይቋት፣ በቃ መስፍንን ትጠይቀው። አብሮኝ ያደገ ልጅ ነው መስፍኔ ማለት እንዴ። የራሴ ነገር የራሴ ንብረት ያለኝ የራሴ ሰው ነኝ እኮ። ቲጂ ጋር አጋጣሚ ነው በቃ ጊዜን ያገናኘን። ሲጀመርም ይሄንን target አድርጌ ድራማ አስቤ አይደለም ቲጂ ጋር የሄድኩት። ቲጂ ራሷ ነች በዚህ መልኩ እንስራው ብላ ያለች። ቲጂም እኮ ዩቲዩብ አላት እኮ፣ ስንሰራ እኮ እሷ ላይም የሚጫኑ ነገሮች እኮ አሉ። ዩቲዩብ በእኛ ነው እንዴት የተለመደው እንደዚህ አይነት አሰራር መስራት? ምንድን ነው ችግሩ?
እስቲ ንገሩኝ።
እኔ ቴዲ ያልገባኝ አንድ ነገር ልጠይቅህ፣ አያይዘህ ከመለስክልኝ።
ጠይቂ።
እሺ thank you። ትላንትና ምን ነበር መሰለክ፣ live ዋን I think ከትላንት ወዲያ probably live ዋን አዘግቻት ደግመሽ ቲክቶክ እንዳትገቢ ስልኳን ተቀበሏት ብለን ጨርሰን live ተዘግቶ ወጣች። በድጋሚ አንተ ከመጣክ በኋላ live እንደገና ተከፈተ። Okay፣ በዛ ልክ ቃል አስገብተን እንዳትገባ ነግሪያት okay ብላ ጉዳዩን እንጨርሳለን እናወራለን ተባብለን ተስማምተን አምናበት ከወጣች በኋላ በድጋሚ አንተ ከመጣክ በኋላ live ተከፍቶ ጡት ማስያዣዋን ፈታ እርቃኗን እስክትቆም ድረስ፣ ቲክቶክ ካቅሙ በላይ ሆኖ እስኪዘጋባት ድረስ፣ which is አንተ እዛ ጋር ቆመክ እያለክ ተይ ምናምን የሚሉ ሙከራዎች ነበሩ። ግን which is fake። ለኔ ስለ ራሴ ነው የማወራው። ደስ የማይሉ ነገሮች የልጅቷ ህመሟን፣ okay ህመሟን እንበለው፣ ህመሟን በውርደት ልክ በየቦታው ተፖስቷል። አንተ ከመጣክ በኋላ፣ አንተ እያለክ እንኳን እንደዛ አልሆነችም። አንተ ከመጣክ በኋላ እኔ አዘግቻት ነው የወጣሁት። አንተ ከመጣክ በኋላ በአዲስ live ገብታ በዛ ልክ ቲጂ እንደዛ ስትሆን ነበር ካንተ። ሌላኛው ሁለተኛው ጥያቄ ማኔጀሬ፣ አዳምጠኝ፣ ማኔጀሬ የምትለው አዳምጠኝ፣ እውነቱን አወጣዋለሁ okay ስትል ነበር እና ማኔጀሬ ነው ለዚህ ያበቃኝ የምትለው ነገር ነበር።
ልመልስልሽ።
ቴዲም ያውቃል ማኔጀሬ ነው፣ እውነቱን ለኢትዮጵያ ሕዝብ እናገራለሁ ስትል ነበር። ማን ነው ማኔጀሩ? ማኔጀሩን ማን ያገናኛት? ምን ተፈጠረ? What's going on? ከማኔጀሩ ጋር ያለው ችግር ምንድን ነው? ምኑን ነውስ የምናውቀው? ስለ ማኔጀሯ ስትናገር አንተም እንደምታውቅ ስትነግረን ነበረ። ስለዚህ አንተ እኔ ሁለቱን ጥያቄ በደንብ አድርገህ መልስልኝ። ለምንድን ነው አንተ ከመጣህ በኋላ እንደ አዲስ live ገብታ እርቃኗን እስክትቆም ድረስ የሆነችው?
ልመልስልሽ።
አዘግቻ ከወጣው በኋላ what was the target?
ልመልስልሽ።
ያ የተደረገበት ምክንያት ምንድን ነው?
እሺ ቆይ ልንገርሽ፣
And who is this manager? ማኔጀሩን ስለ ማኔጀሩ ስታወራ አንተም ታውቃለህ ብላለች።
ጉቺዬ
ስለዚህ
ልመልስ።
ማናጀሩ ደግሞ ሌላ ሆቴል ከፍቷል በስሜ ብላለች። ይሄን ስለ ማናጀሩ ንገረን።
ስለዚህ አያይዘው ይመልስልና ቴዲ አያይዘህ መልስልን።
አዎ።
That's my question.
ቆይ ልመልስላቸው።
አይደለም ጉቹ፣ የኔ ሆቴል እኮ ነው የከፈተው እዛው። እኔ ውጭ ውጭ አለኝና እዛው ከፈተው ሆቴሉ ውጭ ውጭ ብሎ።
No፣ የኔ ጥያቄ ትላንትና no ስለ ሆቴሉ አይደለም።
ልመልስ ልመልስ እሺ ልመልስልሽ።
ትላንት ስለ ማኔጀር አንዴ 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 ቴዲ let me finish።
ተረድቼዋለሁ። ሁለቱንም ጥያቄ ሰምቼዋለሁ።
ቲጂ አልገባትም። ትላንትና I don't know አንኮን normal ላትሆኚ ትችያለሽ፣ አላቅም። ትላንት ግን ስለ ማኔጀርሽ ስታወሪ ነበረ። አወጣዋለሁ እውነቱን የኢትዮጵያ ሕዝብ ይወቅልኝ ስትይ ነበረ። ምንድን ነው ማኔጀሩ? ምንድን ነው ከማኔጀሩ ጋር ያለው ነገር? ማኔጀሩ ምንድን ነው ያደረገው?
ልናገር
ማን ነው ማኔጀሩስ? ማኔጀሩስ ማን ነው? ጸሐፊሽስ ማን ነው?
እኮ ልናገር።
ቲጂ ይሄንን ነገር አያይዘህ መልስልን።
እሺ ልመልስልሽ፣ ልመልስልሽ፣
ቲጂ አይደለችም፣ አንተ መልስልን። ለምን አንተ ከመጣክ በኋላ እንደገና live ገብታ ጡቷን ሁላ ገልብጣ እስክታሳይ ድረስ ለምን ደረሰ? እኔ አዘግቻት ነበረ። እኔ live ን አዘግቻት አለሁ። እንደ አዲስ አንተ ስትመጣ no ብለህ ማስቆም ሲገባክ አንተ ከመጣክ በኋላ the last level እብደቷን እስክናይ ድረስ ለምን ሆነ? መምጣትክ ለምን አስፈለገ? ደንግጠ ከመጣክ ይሄ ልታስቆም ነው የሚገባው። እንደ ወንድም እምቢ ብትልክ በጥፊ መተክ ማስቆም ትችላለህ። እንደ ወንድም እምቢ ብትልክ ገባክ? እብደትን አብደን እናውቀዋለን። ዛሬ ሳስበው የእናቴ ልጅ አጠገቤ ቢኖር በዛ ልክ የኢትዮጵያ ሕዝብ ውርደቴን አያይም። በጥፊ መጥቶ ያስቆመኝ ነበረ።
ልናገር ውጭ ልናገር ልናገር።
ያ አሞኛል። መልስ፣ ይሄንን ለህዝቡ መልስ። አንተ ባለህበት እንዴት እርቃኗን ቆመች እሷ?
እሺ እሺ ልናገር፣ አዳምጪኝ። እሺ እኔ የምዋሽ ሰው አይደለሁም። እንደ ማንኛውም ሰው ደንግጬ ሄጃለሁ። በሰዓቱ ስሄድ አሹ ነው የነበረው ቤት ውስጥ። እኔና አሹ ነን ያረጋገናት። በዛ ሰዓት ልብስ አላወለቀችም፣ እኔ እስከነበርኩበት ሰዓት ድረስ ማለት ነው። ተይ በቃ ተይ ብላሻለች ብዬ ተናግሬ ወጥቼ መንገድ ላይ እኔ አባ ኪሮስ የሚባል አደባባይ ልክ ስደርስ ነው ላይ መኪና እየነዳው ነው በስልኬ ስከታተል የነበረው። እኔ ከወጣሁ በኋላ ነው ልብስ ያወለቀችው። እኔ እያለሁ ልብስ አላወለቀችም። ይህንን ራሷን መጠየቅ ትችያለሽ። Live ም የነበሩ ሰዎች ይሄ አሁን ጆን አበሻም በሰዓቱ ሲከታተል ነበረ። ብዙ ሰው ሲከታተሉ ነበር። እኔ አልነበርኩ ልብስ ስታወልቅ። የመጀመሪያው ጥያቄ መልሼልሻለሁ። ሁለተኛው ደግሞ ማናጀር ለተባለው ነገር ማናጀሯን እኔ አላውቀውም፣ እኔ አላገናኘኋትም። ይሄ አሁን እኮ ስለ ቲጂ ስራ አጠቃላይ ስራ የማውቀው ነገር የለም እያልኩ ነው። እንደ ማንኛውም ሰው ነው የማውቀው። ማናጀሩን ያየሁት የሰይፉ show ላይ ይዟት ሲመጣ ብቻ ነው። እኔና እሷ በሆነ gap ከተራራቅን በኋላ የተቀጠረ ሰው።
እውነት ነው።
እሺ ይህንን ካመንሽኝ እንግዲህ ተረጂ። ለአንቺ ብቻ ሳይሆን እዚህ ጋር
Okay፣ ካላወክ ታዲያ የምታውቀውን አሁን እየነገርከን ያለው ሁሉንም ነገር እንደማታውቅ ነው። ካላወክ ቅድም guest ላይ ቤት ከፍተክ እያለክ አንድ ልጅ ማን እንደሆነች አላውቅም፣ ብቻ የሆነ የሴት ልጅ ምን ስትል ነበረ? Live ላይ guest ላይ አንተም ከስር አዎ አዎ ስትል ነበር። ቲጂ በትንሹ ተረጋግታ ጸበልም ለመግባት ቢያንስ 2 ሚሊዮን ያስፈልጋታል ስትል ነበር። የሆነች ልጅ አላውቅም ማን እንደሆነች ግን ስትል አዎ ልክ ነሽ፣ ቅድሚያ የሚያስፈልጉ ነገሮች አሉ ስትል ነበረ። ካላወቅ 2 ሚሊዮን በትንሹ እንደሚያስፈልጋት በምን አውቀክ ነበር confirmation ስትሰጥ የነበረው? አብረክ ስትሰጥ ነበረ።
ቲጂ ነች ነገረች።
Record ኡ ሊወጣልክ ይችላል። ዘቢባ ነች። Okay፣ ዘቢባ የምትባለዋ ልጅ ገብታ ያንን ስትል አብረህ confirmation ስትሰጥ ነበር። አሁን ይሄንን ሁላ ታሪክ ከእናንተ ጋር ነው የምሰማው ማለት ምንድን ነው? ባላመንከው ነገር ነበረ ቅድም ቤት ከፍተህ እርዳታ ማሰባሰብ ስራ ስትሰራ የነበረው።
አልኩሽ እኮ በታሰረች ሰዓት ሄጄ ጠይቄያታለሁ። ያኔ ሴትዮዋ ትላንትና እዚህ ቤት የመጣች 280 ሺህ ብር ያለባት ሴት እዚህ መታለች፣ አሳይታኛለች። የሰጠቻትን ያበደረችባትን ገንዘብ print out አድርጋ ማለት ነው የባንኩ የተወሰነውን ነገር ነው የማውቀው፣ ሙሉውን ነገር አላውቅም እኮ። እንዴ ለምን ትኮንኑኛላችሁ? እኔ እስቲ ያው ተናገሪ።
የተወሰነውን ነገር እኮ የሚያውቅ ሰው ቴዲ፣ let me finish with you፣ ከአንተ ጋር ልጨርስ። No, no, no፣ ከእሱ ጋር ልጨርስ። ቲጂ የተወሰነውን ነገር የሚያውቅ ሰው ልክ እኛ አሁን የተወሰነውን ስላወቅን አይደል ቲጂ ነገር ውስጥ እጃችንን አንከትም፣ ለህዝቡ ይብራራለት በደንብ ታስረዳን ያልነው ልክ እኛ እንዳልነው እንደዛ ነው እንጂ ልትል የሚገባው ዩቲዩብ ላይ ሄዳችሁ እዩልኝ። ገባክ? እያንዳንዱ ኢትዮጵያዊ የትዕግስት ጉዳይ ስለሚያሳስበው አንተ ዩቲዩብ ላይ ሲገባ አንተ በ view ልትሸቅል which is impossible.
No፣
አንዴ
Exactly.
እንደሱ አይደለም።
ተስፍሽ አውራ።
ይሄን ነው የምነግርህ።
እሺ ተስፍሽ ቀጥል። ቆይ ቴዲዬ አንዴ አንተ ታወራለህ የሁሉንም ጥያቄ እና ትመልሳለህ። ተስፍሽ ቀጥል።
በመጀመሪያ ደረጃ አሁን መደረግ ያለበት ነገር ወንድማችን ቴዲ የምታደርጉትን እንቅስቃሴ አቁሙት፣ ለጊዜው hold ይሁን። ከዛ ቀጥሎ ቲጂ እገዛ የሚያስፈልጋት ልጅ ነች። አዎ እገዛ የሚያስፈልጋት ግን በብዙ መንገድ ነው። ዝም ብሎ ህዝቡን ብር አዋጡ እንደዚህ ሆኗል የሚባለውን ነገር ብቻ ሳይሆን እያንዳንዱ check ም check ተደርጎ ያለባትም ዕዳ ካለ የገባችበትም ነገር ካለ እያንዳንዱ detail ታይቶላት ከኋላ ያሉ ሴራዎች ማን አጠገቧ እንዳለ ምን እየተደረገ እንዳለ በትክክል ከተረጋገጠ በኋላ ነው ህዝብን ብር መሰብሰብ የምንጠይቀው። ይህንን እገዛ ለቲጂ ብለን እንደምናግዝ ሁላችንም እናውቀዋለን። ከጀርባ ያለው ግን ብዙ የማያምሩ አካሄዶች ስላሉ ማናችንም ሰዎች እስክናረጋግጠው ድረስ ጥንቃቄ የሚፈልግ ትልቅ ጉዳይ ነው። ምክንያቱም የእሷም ጤንነት እያሳሰበን ነው። እየሆነች ያለችው ችግር ውስጥ ህይወቴን አጠፋለሁ እያለች የምትደርስበት ደረጃ ላይ የደረሰችበት case ግልጽ ሆኖ መቀመጥ አለበት። መጀመሪያ ምንድነው የከበባት? ከዛ ጀግንነት ስራዋ ወደኋላ መልሶ እዚህ መከራ ውስጥ የከተታት ምንድን ነው? የቱ ጋ ነው lose ያደረገችው? ከስራም ከሆነ የሆነ ሰው reason አለው አይደል? ሲከስር ገቢ ወጪው ከባንክ check ተደርጎ ያለባት ዕዳ በምን መልኩ እንደሆነ ብዙ የተወሳሰበ ችግር ስላለ ማለት ነው። በዛ level ለስንት ሰው የምትደርስ ልጅ ዛሬ እርዱኝ ስትል በዚች ዓመታት ውስጥ ምን አይነት transaction ኖሮ ነው? ባንኳ ምን ያሳያል? So በራሷ ፍቃድ normally እነዚህን ነገሮች ተረጋግጦ ነው ወደ መስመር መግባት አለብን ብዬ ማስበው። ስለዚህ ዩቲዩቦች ላይም ሌሎች ላይም እርዷት የሚለውን ነገር ከጎኗ ስላላችሁ እናንተን ስለምናውቅ ብቻ አይደለም መረዳት ያለበት። በትክክል ታውቆ መረጃ በቂ ሲሆን ብቻ ነው ብርም መሰብሰብ እሷንም ማገዝ የሚቻለው። ያውም እነዚህን ነገሮች ተሽላ ወደ ነበረችበት ቦታ እንድትመለስ እንጂ ሌላ እንድትከብርበት አይደለም። ጠንካራ ሴት ነች። በስራዋ ነው የምናውቃት። ከትንሽ ነገር ተነስታ ትልቅ ቦታ መድረስ ትችላለች። አሁን ግን እኔ እንደማየው የሆነ lose ያደረገችው ነገር አለ። የሆነ ጉድለት የበዛበት ከኋላው ብዙ የተወሳሰበ ነገር ስላለ እነዚህን ነገሮች እስክናጠራው ድረስ hold ነው ማድረግ ያለባችሁ ማለት ነው። በተቻለ መጠን እነዚህን ነገሮች በህግም ከሆነ መስተካከል ያለበት ጉዳዩ ላይ የህግም አካላት ሊረዱን የሚችሉ ብዙ ጠበቆች አሉ። እዚህ በ volunteer የሚሰሩልን በጣም ብዙ ቲክቶክ ላይ ጉዳዮችን ይዘው ሊያግዙን የሚችሉ ብዙ ሰዎች፣ ብዙ ዶክተሮች፣ ብዙ ባለሙያዎች ስላሉ ብር ዝም ብሎ ከመሰብሰቡ በፊት እያንዳንዱ ነገር መጣራት አለበት ብዬ ነው የማምነው። ይሄ ነው የኔ ሀሳብ።
እሺ ልመልስ፣ ያንተን ሀሳብ ልመልስ ከታላቅ ምስጋና ጋር ማለት ነው። ይሰማል?
አዎ
ይሰማል ይሰማል።
አዎ።
ይሰማል ወንድም።
ይኸውልህ ሁላችሁም ማለት ነው። በመጀመሪያ ደረጃ እንዲህ አይነት ቦታ ላይ መቀመጥ የሚገባኝም ልጅ አይደለም። ራሴን ጠንቅቄ ነው የማውቀው። ቲጂ ከጎኗ እንኳን አንድ ሰው የለም፣ አንድ ሰው የለም። ቤቷም እዚህም ማለት ነው። እኛ ነን ያለነው። ለማገዝ ብዬ አብሬያት ቆይቻለሁ ብዬ ነው ያመጣኋት እንጂ ከቲጂ 05 ሳንቲም የማገኝም ልጅ አይደለሁም። የተለየም ጥቅምም የለኝም። ምንም የማውቀው ነገር የለም። በቃ ይሄ የተወሰነውን እዚህ ጋር ያለውን የሰሞኑን ነገር ስላየሁ ምናልባት እንደዛ ሆኖ እንኳን ለምን አሰባሰብክላት ካላችሁ ስህተት ከሆነ እጅግ በጣም ይቅርታ። እኔ ብትችል በአሁኑ ሰዓት 8 ሰዓት ነው ራይድ
ይቅርታ ላቋርጥህና በዛ ማንም ይኸውልህ፣ ቆይ አንድ ጊዜ፣ በዛ ማንም ቅር ያለው ሰው የለም። አሁን ቲጂ at least እዚህ ጋር 12,000 ህዝብ አላት። ይኸውልህ ቆይ አንድ ጊዜ ስማኝ። አንተም እንደ ወንድም ሮጠ ደንግጠ ነው የመጣው አይደል? በዛ እኮ ቅር አላለንም ወንድሜ። አንተ እኮ እዛው እኮ አጠገብህ ሆነህ እኮ አሁንም ታግዘናለህ። ይሄ አይደለም ችግሩ።
ብዙ ሰው ነው
ህዝብ ግን ጋር ደርሶ ብር ሲሰበሰብ መልክ መያዝ አለበት ነው እንጂ አንተ ጋር ነው ችግር ያለው ምናምን የሚለውን አይደለም። እኛ ዞሮ ዞሮ ቲጂ ወደ ነበረችበትና አሁን ካለችበት ችግር ውስጥ ለመውጣት በቂ ማስረጃዎችን አግኝተን እገዛ እናድርግ ነው፣ that's it። ከዛ ውጭ ከአንተ ጋር ያላችሁ ነገር የሚደረገው ነገር እየረበሸን ነው እያልን አይደለም። አሁን 12,000 ሰው አላት፣ ምንም ችግር የለውም። እሺ፣ በዛ ልክ እንድታስበው ነው።
ቴሌግራሜ ላይ የተቀመጠ 7 ሚሊዮን ብር የሚል ዝርዝሮች አጽፋ ከሌላ ሰዎች ኮሚቴዎች ጋር ትላንትና ወደ እኔ መጥቷል፣ ያ ወረቀት ማለት ነው። ይህንን ግን ደፍሬ መናገር እኔ ስለማልችል አቅሙም ስለሌለኝ ጸጥ ነው ያልኩት። እያንዳንዱ ነገር እንደ አዲስ ነው የማውቀው። በነገራችን ላይ ከቲጂ ጋር ቪዲዮ ብንሰራ ስለ እያንዳንዱ ገቢያ ወጪ የማውቀው ነገር የለም። እንዲያውም
ቴዲዬ ቆይ አንዴ በማርያም ቴዲዬ፣ ይኸውልህ እኔ አንተ ላይ focus ያደረግኩትኝ ቅድም እኔ live ላይ ነበርኩኝና እንዳጋጣሚ scroll ሳደርግ አገኘኋችሁ፣ ገባሁኝ አይደለ? ገብቼ ይሄ ሁላ ውዝግብ የሚያመጣውባችሁ እኔ ከሆንኩኝ ይቅርታ። ግን ደግሞ እኔ ለምን መሰለክ ይሄ እንትን ግልጽ ነጭ ነገር ካልሆነ ጥሩ ስላልሆነ ነው። እኔ ስጠይቅ ቅድም ምን አልከኝ መሰለ ቴዲ፣ ለምንድን ነው ጸበል አይቀድምም ወይ? አካባቢ ላይ ሰዎች አሉ፣ የሃይማኖት አባቶች አሉ ብዙ የምናውቃቸው፣ even የጉቺን እህቶቹ የኔም የአንዳችን ተስፍሽም እዛ ነው ያለው። እች ልጅ ለመርዳት ቀላል ነገር ነው ስልክ ምን አልክ መሰለክ ቴዲ፣ ይሄ ህዝብ የሰማው 3000 ሰው የነበረበት ስለሆነ ምን አልከኝ መሰለ ቴዲ፣ ቅድሚያ የቤቱ አከራይ አላስቀምጥ ብለዋታል። ቅድሚያ ብሩ ነው አልከኝ። ከብሩ የሚቀድመው የቲጂ ደህንነት ነው። እች ልጅ እርዳታ ቲጂ እመኑኝ፣ ገንዘብ እርዳታ አይደለም የሚያስፈልጋት። ቲጂ መጀመሪያ ከጎኗ የሚሆን ሰው የሚያረጋጋት፣ ክርስቲያን ናት። እንደ ክርስቲያንም ንስሐ ያስፈልጋታል እዛ አካባቢ ብዬ ስናገርክ ልክ በቃ ገንዘቡን መጠኑን ሁሉንም ነገር የምታውቀው ሆነክ ነው የነገርከኝ ለእኔ። ከዛ ምን አልኩኝ? Okay እንድትረጅ ከተፈለገ የባንክ እያንዳንዱ ነገር ወጥቶ መጠየቅ አለበት። ከዛ ለህዝቡ ነይ ቤታ፣ ነይ ጉቺ፣ ና ተስፋዬ፣ ነይ ሳሪ ተብሎ ወደው ሳይሆኑ በግዳቸው የሚረዳሉ፣ ችግር የለባቸውም። አሁን ግን ግልጽ ያለ ነገር የለም። እናንተን ሰው የሚያውቃችሁ በድራማችሁ ነው። ህይወታችሁ ውስጥ ድራማ አለ ብዬ ነግሬክ ነው አይደል የወጣሁት ቴዲ። አሁንም የምደግመው ያንን ነው። አንደኛ ከ guest ላይ የነበረችው 2 ሚሊዮን ብር ትላለች ቲጂ፣ 500,000 ብር ትላለች። አንተ የቤቱ አከራይ ያዟል። ቲጂ እኮ ሁለት መኪና እኮ አላት። ሁለት መኪና የት ሄደ? በእንትን ተያዘብኝ አለች። በምን ተያዘባት? ይሄ ሁሉ ድራማ ፍንትው ተብሎ ለህዝቡ ቴዲ ንጹህ ከሆንክ ንጹህነትህ ያወጣሃል። ቲጂ ንጹህ ከሆነች ንጹህነታችን፣ እኛም ይቅርታ መጠየቅ ካለብን እንጠይቃለን። ገባ? ግን አሁንም ድራማ ስላለ ነው። ያንን ነው። አመሰግናለሁ።
ግልጽ እንዲሆን እፈልጋለሁ።
አንዴ
እሺ።
እሺ ይቅርታ brother። አይ ያው እኛም ቅድም ሀሳብ
ካርሎስዬ አንድ ጊዜ ጥያቄ በጥያቄ ላይ እየደራረብንበት ስለሆነ ፍትሐዊ እንድንሆን የጠየቅነውን ጥያቄ ይመልስና ከዛ ደግሞ እንቀጥላለን።
እኔ ይሄንን ያልኩበት ምክንያት
አዎ፣ ጥያቄ በጥያቄ ላይ አንደራርብብክና
ከብሩ በፊት ገንዘብ ያስፈልጋታል፣ የቤት ኪራይም ተጨንቃለች ብዬ ያልኩበት ምክንያት ልክ ቲጂ እንደዛ በሆነችበት ሰዓት ቤት ሲሄድ ከሞግዚቷ ጋር fight እያደረገች ነበር። ከ live ወጥታ ደሞዜን ካልሰጠሽኝ ምናምን ብላ ልጆቹን እያመነጫጨቀች ችግር ውስጥ ነው። እኛንን አረጋግተን ይከፈልሻል ብለናል። ዘቢባም ይሄን ያለችበት ምክንያት ምንድነው ችግሯ፣ እኔ ማገዝ የምችለው ነገር ምንድን ነው ብላ ስትል ከሞግዚቷ ጋር ያለውን ነገር ስትሰማ ሙሉ የሞግዚቷን ክፍያ እኛ cover እናደርገዋለን ያለችው እስካሁን የተጠራቀመውን ደሞዝ። ብዙ የተጠራቀመባት ነገር ያለ ይመስለኛል እስከሚገባኝ። ምክንያቱም እያንዳንዱ ነገሮች ውስጥ involve ባደርግ ራሴ መፍታት የምችላቸውም ነገሮች ሊኖሩ ይችላሉ። ገብቷችኋል አይደለ? እንግዳ ነኝ እኔም ለሁሉ ነገር፣ ግን ካየሁት ነው። ክራይ የተባለውም ደግሞ ማለት ነው በቃ ሊያስወጡኝ ነው። Already እኮ ከአገልግል የምታዘጋጅበትን ክራይ ለቃ መኖሪያ ቤት ውስጥ ምግብ እያዘጋጀች ነው ያለችው። Order እኮ አሁንም አልቆመም እኮ፣ ሰው ያዛታል።
በአይኔ ያየሁትን ነው። በቀደምም እንደዛ ሆና ስትጮህ ራሱ እየሰራች ሁለት አገልግል አንድ አገልግል ምናምን ሰው ይደውልላታል።
ሁለት አገልግል ሶስት አገልግል ሴትዮ እየሰራች።
ይህንንም ከማወቅ አንጻር ነው፣ ከሌላ ነገር አይደለም። ዩቲዩብ ደግሞ የሚለው ነገር ምንድን ነው? ልክ ቅድም ጉቺ እያብራራች ስትጠይቃት የነበረውን ቲጂ እኮ ግልጽ ለእኔ ግልጽ አይደለችም። እንዲያውም ለሌላው ሰው ግልጽ እንደምትሆነው ለእኔ ግልጽ አይደለችም። ምንም background ዷን አላውቅም። ቁጭ አድርጌ ግን ስንት መኪና ነው፣ መኪኖች የት ሄዱ፣ ቤቱ ባንቺ ስም ነው ወይ፣ እንዴት የሁሉ ቼክ ሊመታ ቻለ? ይህንን ነው የጠየኳት። እየፈራው ነው ይህንንም የሰራሁት። ለምን ከሌላ angle አሁንም ሊያዩት ይችላል ብዬ ማለት ነው። ግን clear የሆነ ነገር ሳይቀርብ አንረዳም የሚባል ነገር ስላለ ነው እንጂ በዕለቱ ይህንን መጠየቅ አቅቶኝ ነው ወይ? ያለችው እኮ እኔ ቤት ነው። አሁን እኮ እኔ ቤት ውስጥ ነው ያለችው እኮ።
ቴዲ።
ስለዚህ ቃል የምገባላችሁ ነገር ማለት ነው ከነገ ጀምሮ እኔ በቲጂ ህይወት ውስጥ involve ማድረግ አልፈልግም።
ቴዲ።
ፈቃደኛ ከሆነች አሁን በራይድ ልካታለሁ። ካልሆነ ግን ጠዋት በሰላም ትሄዳለች። ከዚህ በኋላ ከቲጂ ጋር ልታዩኝም አትችሉም።
ቴዲ። ይኸውልህ ቴዲ፣ ቲጂ መታሰሯን ታውቅ ነበረ?
በጣም አውቃለሁ። አዎ።
ለህዝብ አሳውቀሃል?
እንዴ እንዴት ብዬ ሄጄ ጠይቃታለሁ እኮ ይሄ ነገር መታወቅ የለበትም።
ማለት ዛሬ እኮ no፣ ዛሬ ላይ እኮ እርግጥ ስንት ዕዳ ይኑርባት ከእናንተ ጋር አሁን ስትጠይቋት ነው የሰማሁት። ሙሉ እውነቱን አላውቅም ነበረ። ባልክበት ነገር ላይ ከፊት ለፊት ሆነክ የቲጂ account ስለተዘጋ page ክን ከፍተክ ለቲጂ የገቢ ማሰባሰቢያ ስራ እየሰራክ ነው። How come ነው? ቲጂ እኮ ህዝብ አላት።
አይ ምን አይደለም።
አዳምጠኝ። ቲጂ የኢትዮጵያ ህዝብ፣ የኤርትራ ህዝብ ብዙ የሚወዳት ህዝብ አላት። ቲጂን የሚያክል ታዋቂ ሰው ስትታሰር ዛሬ ላይ መተክ አንዳንድ ነገሮችን ዩቲዩብ ላይ ሄዳችሁ እዩ እዩ ትሰሙታላችሁ እያልከን ነው። Why not መታሰሯን ያላሳወቅከን እንደ ህዝብ? ዛሬ እኮ ለህዝቡ ቆይ አዳምጠኝ ልጨርስ።
አይ ጉቺ ምን መሰለሽ፣ መታሰሯን የማታውቅበት ምክንያት መናገር አለ።
አዳምጠኝ፣ let me finish, let me finish ቴዲ፣ ልጨርስና አንድ ላይ ትመልሳለህ። ዛሬ ላይ እኮ ህዝቡ ላይ confusion የፈጠረበት ትልቁ point መታሰሯን ሳንሰማ፣ መንገላታቷን ሳንሰማ all over the sudden ድንገት out of nowhere መጣችሁና ይሄ ነገር ተፈጠረ። ይሄ ህዝብ ድራማ ቢመስለው ይደብራል። ትላንት ከትላንት ወዲያ እኮ ትዕግስት ቲጂ ማለት አንድ አገልግል ስታደርስ ቪዲዮ ሰርታ የምት post ልን ልጅ ነች። ይዛ ስትሄድ ሰው ቤት በር ላይ ሆና የምት post ልን ልጅ ታስራ አንተ እያወቅ ህዝብ ሳያውቅ አልነገርከንም። ዛሬ ግን መጣህና even አልገባኝም እያልከን ነው አሁን ፊት ለፊት። ላልገባክ ነገር ግን በትንሹ ብር ወደ 2 ሚሊዮን ብር እንደሚያስፈልጋት ቁጭ ብለክ እየነገርከን ነው። እየወቀስኩክ አይደለም፣ ግን እንደ አንድ ሚዲያ ሰው ጠይቀሃለሁ። Okay, so መታሰሯን ለህዝብ አላሳወክም።
እሺ ጥሩ። ለምን መሰለሽ፣
ቀጠልክና ሙሉውን ነገር ዩቲዩብ ላይ ያሳውቃቸዋለሁ። ይሄ ህዝብ እንደ ህዝብ ቢፈርድብክ እንደ ህዝብ ልሸቅልባት ነው ብለን ብንል ሊደብርክ አይገባም። ለምን ከሁሉም በላይ አንገብጋቢውን የትዕግስትን መታሰር ለህዝብ አላሳወቅም። አንተ ታውቃለህ፣ ይሄ ህዝብ አላወቀም። ዛሬ ግን ህዝቡ ምን አለ? አንተን እንደ ጥፋተኛ ቢፈርድክ ቴዲ ልትቀየመን አይገባም። ገባክ? ቲጂ ታስራ በየደቂቃው ቪዲዮ የምት post ልጅ ከሚዲያ ላይ ስትጠፋ እኛም አላስተዋልንም። አንተ ግን እውነቱን አውቀህ አልነገርከንም። ልትነግረን ይገባ ነበረ፣ ለህዝብ ልታሳውቅ። ለምን ወዳጅ አላት። ገባክ? ዛሬ ግን ምንም ባልገባን ነገር አንተም አልገባኝም እያልክ እርዳታ እያሰባሰብክ ነበረ። ሰው ሳይገባው እዚህ ውስጥ አይገባም። That's my point። ይህንን አስረዳን።
እሺ ጉቺ ይኸውልሽ ስለ መታሰሩ ማለት ነው እስር ቤት ልጠይቃት በሄድኩበት ሰዓት ላይ ማንም ሰው ስለ እኔ መታሰር እንዳያውቅ ብላ ያለችኝ እሷ ነች።
እኔ አይደለሁም፣ እኔ ቤት ያሉ ልጆች ናቸው።
የእሷን privacy መጣስ አልፈለግኩም።
ጸበል ታማለች የምታወቅ የለበትም ብለው እኮ።
No, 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 no፣ እንደ እሑድ ቀን መጥቼ ስጠይቅሽ ያልሽው ይህንን ነው።
አዎ አዎ፣
እሑድ ቀን ሄጄ ጠየቅኳት። ስለዚህ ይሄ የእሷ privacy ነው። ቲጂ ታስራለች ብዬ ወጥቼ ብሰራ ቪዲዮ ብሰራ ለራሴ ሌላ አይነት benefit ነው የሚመስለው። አሁንም እንድትረዱልኝ የምፈልገው ማለት ነው። እኔ እኮ ስቀጠቀጥ ነው ያልኩት ሌባ ስባል ምናምን ሌባ እንዳልሆንኩ ፍርዬ ታጣራና ትነግራችኋለች ምን አይነት ሰው እንደሆንኩ ራሱ ማለት ነው። ስለዚህ የእሷን privacy ነው የጠበቅኩት፣ መናገር አይጠበቅብኝም። ለምን መሰለሽ ማንም ሰው አላወቀም፣ ከእኔ መውጣት ስለሌለበት ነው።
እኔም እንዳትናገሪ ተብዬ ነው።
ገብቶሻል አይደለ? ማስጠንቀቂያ ተሰጥቶኝ ነው። በቃ መታሰሯ መነገር የለበትም የሚለውን ነገር ከራሱ አንደበት ስለሰማው ጣቢያም ፖሊሶቹም ሲያናግሩኝ እንዲህ አይነት ነገር መስራት የለብህም ብለው ስላሉኝ እሺ ብዬ አክብሬ ነው የወጣሁት። እያንዳንዱን ህይወቴን ተጠንቅቄ ነው የምኖረው። በነገራችን ላይ እንዲህ እንደምታስቡት አይነት ሰው አይደለሁም። ተራ YouTuber ም ተራ የሚዲያ ሰውም አይነትም አይደለሁም። ስራውን ስለምወደውና ወደ ፊልም መግባት ስለምፈልግም ነው እንጂ እንደዚህ በዚህ ብር የምኖርም ልጅም አይደለሁም። የሰው ውሳቤ ግን ዛሬ መሰለው እኔና እሷ ድራማ ሰርተን፣ አዎ በዚህ ሰውን አልቀየምም፣ ሌሎቹም በሙሉ ምክንያቱም ሰርግ ተብሎ ከዚህ በፊት የሰራነው ነገር ያመጣው መዘዝ ስለሆነ ይሄ የራሴ ጥፋት ነው። እድሜ ልክ ሊከተለኝም ይችላል።
ይሄን አምናለሁኝ። ለምን ደንግጫለሁ። ማንስ ሊያምናት ነው የሚችለው ብዬ ማለት ነው። ከዛ ውጭ ግን እንደዚህ እርዷት አግዟት ብዬ አልኩት እንዳልኩሽ የሞግዚቷን case ስላየው፣ የአከራይዋን case ስላየው፣ በዋስ ያስወጣቻት የ280 ሺህ ብሯን ሴትዮ case ስላየው፣ የምትነዳውን መኪና ስላገቱባት፣ በትራንስፖርት ነው እየሄደች ያለችው። ይህንን በዚች 3-4 ቀናት ውስጥ ይሄ ነገር ከመፈጠሩ ቀድሞ በነበረው 3-4 ቀናት ውስጥ ነው ያየሁት። ከዛ በፊት ሁሉ ነገር ለእኔ እንግዳ ነው። ቲጂ የኔን የባንክ account አታውቅም፣ እሷም እኔም የእሷን አላውቅም። እንደናንተ ነው አሁን ሲለጠፍ እዚሁ ሲለጠፍ account ቷን የማውቀው order ሰጥቻ ስለማላውቅ፣ የኔን account ግን አታውቅም። 05 ሳንቲም እኔ ጋር ገብቶ አያውቅም። ቲጂን ሳገኛት በጣም ስለምወዳት ተጫዋችነቷ ምናምን ደስ ስለሚለኝ ከፍዬ ሁሉ ልጋብዛትና ልጫወት የምችል ሰው ነኝ። የዩቲዩብ view እሺ፣ እሱን ልቀበል እችላለሁ፣ ስራዬ ነው፣ okay ሊሆን ይችላል። ከዛ ውጭ ግን ምንም አይነት benefit እኔ ቲጂ ላይ የለኝም። እግዚአብሔር የተመሰገነ።
ሁለቱም መኪናዎቿ የት ናቸው ቴዲዬ?
ይኸውልሽ ሁለቱ መኪና አንዱ ገራዥ በቃ exactly የነገረችኝ ነው። አሁንም እዚሁ የምነግራችሁ እንጂ ይህን ሁሉ አላውቅም። ዛሬ ነው የጠየኳት።
የምለው መሲ ማለት somebody ጥፋት ሲያጠፋ ወይም ደግሞ የሆነ ስህተት ሲሰራ ነው አይደለ የህግ አካላቶች የሚያስሯት። ቲጂዬ መታሰርሽን እንዳትናገሪ ተብዬ ነው ስትል ሰማሁት።
አንደኛ ቲጂ ከፖለቲካም ከምንም የጸዳች
እኮ ማለት መታሰርሽ እኮ ወይ በጥርጣሬ ወይ የሰራሽው ስህተት ስላለ ነው አይደለ የምትታሰሪው። How come ነው መታሰርሽን እንዳትናገሪ የተባልሽው?
በእጄ ያሉት ጓደኞቼ መታሰሬን ተናገሩ ብዬ ስል አይ አንቺ የሚዲያ ሰው ነሽ ስራውም ይቀራል አይወራም አይባልም አሉ። ከዛን ተናገሩና እኔ እንዲያውም ማለት ነው ተናግራችሁ ተብሎ ተስፈቱኛላችሁ ብዬ ነበር የጓጓሁት። ልንገርሽ እንዲያውም
አይ እኮ መታሰርሽን አትናገር ያሉሽ ግለሰቦች ናቸው አይደለ? ጓደኞችሽ ምናምን።
አዎ። ከዛ እኔ እንዲያውም ምን
እሱን ግልጽ እንድታደርጊ ነው፣ ገባሽ? ለህዝብ ግልጽ እንድታደርጊ ነው። አሁን አንቺ ታሰርኩኝ መታሰሬን እንዳትናገሪ ተብዬ ነው ስትይ ለአድማጭ ተመልካች ሌላ ነገር ይመስላል። You see፣ እንደዚህ ፍርጥርጥ አድርገሽ ራስሽ እና ጓደኞችሽ ስላልፈለጋችሁ ነው ለህዝብ ማሳወቅ፣ ጓደኞችሽ ስላልፈለጉ። Okay then አስረጅ።
ጉቺዬ በዛው ደግሞ no በዛው ደግሞ ቲጂዬ አዲሱ መኪና ማን ያገተብሽ? እሱን ንገሪ።
ቆይ ልንገርሽ፣ የእስር ቤቱን ልጨርስልሽ።
እሺ።
የእስር ቤቱን እኔ መታሰሬ አይደለም እንኳን መታሰሬ ልንገርሽ አይደለ ወርቅ ተሽጧል የሚባለው ድብቅ እንዲሆን ነበር የተፈለገው። እኔ ነኝ ወርቅ ሸጫለሁ ብዬ አወራሁት። ሰው እንደ ውርደትና እንደ ቅሌት ነው የሚያየው። እኔ ደግሞ ማነኝና ምንድነኝና ህዝብ ይወቅልኛል። ስለ ወርቅ መሸጤን እኔ ተፈትቼ ቤቴ ገብቼ ነው ያኛው ወርቄን ሸጬ ይሄን ዕዳ ከፍላለሁ ብዬ የወርቅ እቃውን ክፍት ሳረገው ወርቅ የለም ወይ ብዬ ልጆቼ ሁሉ ሌባ ብያቸዋለሁ። ይኸውልሽ ታሪክ ስጎረጉርልሽ ስከዛ በኋላ ማን ገባ እዚህ ቤት ብዬ ስል አይ ከሌ ገብታ ነበር አሉኝ። ወይ እሷ ነበር ቀሱ ስደውልላት አይ ወርቁ ሸጬ ያስወጣሁሽ አለችኝ። አንድ ቤ እስር ቤትም ደግሞ።